ሁሉም ሙስሊም አቡበከርና ዑመር ረሱሉን የቀበሩ ነው የሚመስለው። ነገር ግን እውነታው እንደዛ አይደለም። ያው ሁሉም የረሱሉን የቀብር ቀን በተነሳ ቁጥር አቡበከርም ረሱሉን የሚገዛ ረሱሉ ሙተዋል ማለታቸውን፣ ዑመርም ደግሞ አንድ ሰው ሙሐመድ ሙቷል የሚል ካለ አንገቱን ቆርጠዋለሁ ማለቱን ሁላችንም ስለሰማን የቀብሩ ቀን እንደተገኙ ስለምናቅ የቀበሩ አድርገን ነው የምናስበው። ሐቁና እውነታው ግን ይህ አይደለም። ሐቁና እውነታው አቡበከርና ዑመር ብቻ በረሱሉ ቀብር ሰዓት አለመገኘታቸው አለመቅበራቸውን ነው። ይህንንም ማረጋገጫ የፈለገ ሰው የኪታብ ማስረጃዎችን ማለት ነው። ይሄን አሁን በምስሉ ላይ የምትመለከቱትን የታላቁ ኸሊፋ የአቡበከር ኺላፋ አያያዝ የሚለውን በዩቲዩብ ላይ ጽፋችሁ ሙሉ ከአንድ ሰዓት በላይ የሚሆን ወይንም ያላነሰ ያዘጋጀሁት ሙሉ ፕሮግራም አለ። እዛ ላይ ሙሉውን ማግኘት ትችላላችሁ። የረሱሉን የህልፈት ሁኔታና የህልፈቱን ሁኔታ አስከትሎ የመጣውን የአቡበከርና የዑመርን ከቀብር ቦታ ጠፍተው መዋልና ለምንስ ምርጡና ውዱን የአላህን መልእክተኛ ከጨለማ ወደ ብርሃን ያወጧቸውን ነቢይ ሳይቀብሩ ዋሉ የሚለውን ምክንያቱን ጭምር ከነማስረጃው እዚህ አሁን በዩቲዩብ ላይ ጻፉ ያልኳችሁን የታላቁ ኸሊፋ የአቡበከር ኺላፋ አያያዝ የሚለው ላይ ገብታችሁ ማግኘት ትችላላችሁ። ላለሁኝ አላህ ሂዳያውን ይስጠን፣ እነሱንም አላህ ይማራቸው።